ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች ወደ ምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች ሰርገው በመግባት የሚፈጽሙት ጥቃት ተባብሶ መቀጠሉን ነዋሪዎች ገለጹ። ከቀናት በፊት ከኪረሙ ወረዳ ወደ አሙሩ ወረዳ በሞተር ሳይክል ሲጓዙ የነበሩ ሶስት ሰዎች በታጣቂዎቹ መገደላቸውን ነዋሪዎች ተናግረዋል። ተጨማሪ ዘገባ አለን። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች የኦሮሚያ መሬት ለመውረር በሚያደርጉት ሙከራ በተለያዩ አዋሳኝ አካባቢ በሚገኙ የኦሮሚያ ወረዳዎች ላይ ተከታታይ ጥቃት እየፈጸሙ ይገኛሉ። የታጣቂዎቹ የጥቃት ሰለባ ከሆኑት አካባቢዎች መካከል በሰሜን ሸዋ ሰላሌ ዞን የምትገኘው ደራ ወረዳ፣ በምስራቅ ወለጋ የምትገኘው ኪረሙ ወረዳ እና በሆሮ ጉዱሩ ወለጋ የምትገኘው አሙሩ ወረዳ ተጠቃሾች ናቸው። በዚህ ሁኔታ ባለፈው ረቡዕ ማለትም ሰኔ 5 2024 በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ የፋኖ ታጣቂዎች በፈጸሙት ጥቃት የሶስት ሰዎች ሕይወት ማለፉን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ሰዎቹ የተገደሉት ከኪረሙ ወረዳ ወደ አገምሳ ከተማ በሞተር ሳይክል ሲጓዙ ነው ብለዋል። የጎንካ ወንዝ ተሻግረው ከኪረሙ ወረዳ ወደ አሙሩ ሲጓዙ በታጣቂዎቹ ተገድለው ወደ ወንዝ የተጣሉት እነዚህ ሰዎች ከ2 ቀናት በኋላ አስክሬናቸው መገኘቱን ምንጮች ገልጸዋል። የተገደሉት ሰዎች አያና አሰፋና ግዛቸው ፈይሳ የተባሉ መምህራንና እነሱን አሳፍሮ ሲጓዝ የነበረው የሞተር ሳይክል አሽከርካሪ ጀልዱ ገለታ የተባሉ ግለሰቦች መሆናቸውን ነዋሪዎች ተናግረዋል። የመንግስት ወታደሮች ሀሮ ከተማ ሰፍረው ባሉበት ሁኔታ ጽንፈኛ ኃይሎቹ በህዝቡ ላይ ጥቃት መፈጸማቸውን ነዋሪዎች ተናግረዋል። ጽንፈኛ ታጣቂ ኃይሎቹ ከዚህም በፊት በአካባቢው ህዝብ ላይ በፈጸሙት ጥቃት በርካቶች መገደላቸውና መፈናቀላቸውን ነዋሪዎቹ ይናገራሉ። በአካባቢው ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የአሙሩ ወረዳ ምክትል አስተዳዳሪ አቶ ቄጤሳይ ታጣቂዎቹን ማንነት ሳይገልጹ በጥቃቱ ሶስት ሰዎች መገደላቸውን በመጥቀስ ታጣቂዎቹ ከጎረቤት ክልል የመጡ ናቸው በማለት ተናግረዋል። የጸጥታ ችግሩን ለመፍታት እየተሰራ ነው ብለዋል። የጅራ ማህበርና ከረዴማ በመባል የሚታወቀው የኢንጂነር ዳንኤል ገመዳ የሚመራው ግሩፕ የጫት ገበያ በመከልከሉ ለረሃብ ለተጋለጡ የሀረርጌ ዞኖች ነዋሪዎች የእርዳታ ድጋፍ አደረገ። በምዕራብ ሀረርጌ ዞን ቦባ ወረዳ ለተለያዩ ቀበሌዎች ነዋሪዎች የምግብ ዘይትና የዱቄት እርዳታ ማከፋፈላቸውም ተገልጿል። በሰብአዊ እርዳታ የሚታወቀው ኢንጂነር ዳንኤል ገመዳ የኦሮሞ ሕዝብ ተርቦም ሆነ ለምኖ አያውቅም፣ ነገር ግን ዘመን ያመጣው ስለሆነ ምንም ማድረግ አይቻልም በማለት ከህብረተሰቡ ጎን መሆኑን ገልጿል። በሌላ ዜና በትናንትናው ዕለት በቢሾፍቱ ከተማ በተካሄደው የደደራሮ መጨረሻ ዙር በድምጽ ውድድር ያሸነፈው ታዳጊ ከፍተኛ አድናቆት አግኝቷል። በዘንድሮ የዘፈን ውድድር ህፃን ሲንግተን ታምራት በድምፃዊ ችሎታው እና በመድረክ ባሳየው ብቃት አንደኛ ሲወጣ ያሲን አደም ሁለተኛ፣ ስንታየው አስቻለው ደግሞ ሶስተኛ ወጥቷል። ታዳጊ ሲንግተን ታምራት ሰኔ 2022 የሃጫሉ ሁንዴሳ ሙት ዓመት ምክንያት በማድረግ በኦሮሚያ ሚዲያ ኔትወርክ በተዘጋጀው የሃጫሉ ሁንዴሳ የማስመሰል ውድድር ላይ ነበር ለመጀመሪያ ጊዜ ሚዲያ ላይ ታየው። በዘንድሮ የደደራሮ ውድድር ዓመት ብዙ አስደናቂ ትዕይንቶች የታዩ ሲሆን በልዩ ችሎታው ዱሬቲ አብዱል ቃድር አንደኛ፣ እስማኤል መሐመድ ሁለተኛና ዘላለም ምሬሳ ሶስተኛ በመሆን አጠናቋል። በውዝዋዜ ዘርፍ ደግሞ ቡርቃ ወጫሌ የዳንስ ግሩፕ አንደኛ፣ የሀጫሉ ሁንዴሳ ዳንስ ግሩፕ ሁለተኛና ቢፍቱ ሰላሌ ዳንስ ግሩፕ ሶስተኛ በመውጣት ተሸላሚ ሆነዋል። በመጨረሻ ዜና፣ የኢትዮጵያ አየር መንገድ ወደ አክሱም ከተማ አቋርጦት የነበረውን በረራ ትናንት ዳግሞ ጀመረ። ላለፉት 6 ወራት ሲከናወኑ የነበሩ ጥገና ስራዎች መጠናቀቃቸውን ተከትሎ ነው የአውሮፕላን ማረፊያው ዳግም ለአገልግሎት ክፍት የሆነው። በዳግሞ በረራ ማስጀመሪያው ስነ ስርዓት ላይ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰውና የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ተገኝተዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።